ሰላም ሰላም፣ ምርጥ እንዴ! አሰላሙ አለይኩም ወራህመቱላሂ ወበረካቱ። መረቀንኩ አይደል እንዴ? ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ አይደላችሁ ወይ? ወይኔ እንዴት ነሽ? ጀማል አይኑ ጠፍቷል፣ ጀማል ልቦ ወልቋል፣ ጀማል ሞቷል ያልሽው ልጅ ደህና ነሽ? እንዴት ነሽ? እባክሽ ወይኔ ረመዳን ይውጣ ብዬ ነበር፣ ያው ተመልሻለሁ እና እኔ አልሐምዱሊላህ ሰላም ነኝ። ላሰባችሁልኝ ደግሞ ለምትወዱልኝ ለተጨነቃችሁ ውድ የሀገሬ ልጆች፣ ውድ ቤተሰቦች፣ ተከታዮቼ ያው ብዙ ጦርነት አለ ታውቃላችሁ። ለማንኛውም አሁንም ቪዲዮ እንዳልሰራ ያው ማስጠንቀቂያ ነው። ስልክ ተቀብለውኝ ያው ክፍል ነው የቀየሩኝ እንጂ ምንም ችግር አልደረሰብኝም። ታውቃላችሁ እኔ እንግዲህ ብዙ ምስጢሮችን እገለብጣለሁ፣ ወደ ኋላ አልልም። ብቻ የመጣ ቢመጣ ፈርቼም አላውቅም። ፈሪ ምንድን ነው የሚባለው? ፈሪ ጮማ አይበላም ቢበላም ይቀዝናል ተብሏልና እና ያው አሁን እስከምንገባ ያው ደህንነታችንን እንጠብቃለን። አያገባንም። ምክንያቱም እኔ ስንት ለእስረኛ ስጮህ አሁን ላይ እኔ ችግር ሲደርስብኝ የጮኸልኝ ሰው የለም። ምንም ችግር የለውም። ሰው ለፈጣሪ ብሎ እንጂ ለሰው ብሎ አይሰራምና ለማንኛውም አሁን ላይ ደህና ነኝ እኔ አልሐምዱሊላህ። ኢንሻአላህ እስከ ዛሬም አልገባንም። ትናንትና FB ላይ ገብቻለሁ ምናምን ብዬ ነበረ። ያው ገና ነኝ ልቀልድ ብዬ ምኞቴ ነው። እንዴት ከአባይ ውሃ በፎሌ ውሃ እንትን ብታነሱ ይጎላል። የሳውዲ እስረኛ ማለት እንደዛ ነው። የአባይ ውሃ ከላይ ያነሳሉ እነሱ ትንሽ ትንሽ በጭልፋ እያረጉ እሱ ደግሞ ይጨምርበታል። ይሄ ምንም አይጎልም እስረኛ። በዛ ላይ የገባ 12,000 እስካሁን ሴቶች እኮ ናቸው የገቡት። ወንድሞቻችሁ ምንም ማንም የገባ የለም። ትንሽ በሽተኛ ነው የገባው። እና ሀገራችንም ላይ አሁን ላይ ደግሞ በሙስሊም በጎንደር ላይ ችግር እየደረሰ ነው። ያው የሀገራችን ደህንነት ሲጠበቅ ነው እኛም ወደ ሀገር የምንገባው። ዱዓ ተደራረጉ እና እኔ ሰላም ነኝ ለማለት ፈልጌ ነው። አልገባም አለሁኝ ኢንሻአላህ። ያው ሪያዶች ትንሽ እየገቡ ነው። ከበዓል በኋላ ልንገባ እንችላለን። ወረፋ ሊደርሰን ይችላል። ኢንሻአላህ በያላችሁበት ደግሞ ዱዓ ተደራረጉ። ምንም የከፋ ነገር የለም። አይ ኢትዮጵያ አለ አይ ሀገሬ። ለማንኛውም ሀገሬ እንዳልኩኝ እስር ቤት በስብሼ ቀረሁ እኮ። አሁን ገብቻለሁ አልገባም ስላችሁ እናንተ ራሱ አይሰለቻችሁም? እኔ ራሱ ህይወቴ ሰልችቶኛል። የምሬን ነው። እና ዛሬ የመጣሁት ሰላሜን ለማረጋገጥና ሰላም እንደሆንኩና እንዳልገባሁ ልነግራችሁ ነው። ብዙ ሰው ብዙ ስላወራ ነው። እኔ ሰላም ነኝ እላችኋለሁ። ይመቻችሁ።